ተመልካቾቻችን በድጋሚ እንደምንላችኋል። ለእኩለ ቀን ወደ ተመረጡ የቢዝነስ ዘገባዎች ነው አልፈው አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ለ299 ታማኝ ግብር ከፋዮች እውቅና ሰጠ። ቢሮው በ2013 የግብር ዘመን በ8 ወራት ውስጥ ከእቅዱ በላይ 39 ቢሊዮን ብር ገቢ መሰብሰብ ችሏል። ኃላፊነታቸውን በአግባቡ የተወጡ ግብር ከፋዮችን ማበረታታቱ በቀጣይ ለሚደረገው ግብር አሰባሰብ አዎንታዊ የውድድር ስሜትን ይፈጥራልም ተብሏል። ተጨማሪውን ከበለጠ ታረቀኝ እንከታተል።
መንግስት የተለያዩ የልማት ተግባራትን ማከናወን የሚችለው ከዜጎች በሚሰበሰበው ገቢ ነው። ይህ እውን የሚሆነው ደግሞ ግብር ከፋዮች ግብርን በወቅቱና በታማኝነት መክፈል ሲችሉ ነው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2013 የግብር ዘመን የግብር ግዴታቸውን በአግባቡ ለተወጡ ታክስ ከፋዮች የእውቅናና ሽልማት መርሃ ግብር አካሂዷል። የከተማ አስተዳደሩ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ ለሽልማት የበቁት ሀገሪቱ የኮሮና፣ የጦርነትና ድርቅ ችግሮች ባጋጠሟት ወቅት ህዝባዊ ወገንተኝነታቸውን በተግባር ያሳዩ ታማኝ ግብር ከፋዮች ናቸው። እነሱን ማበረታታቱ በቀጣይ ለሚደረገው ግብር አሰባሰብ አዎንታዊ የውድድር ስሜትን ለመፍጠር ሚናው የላቀ እንደሆነ ነው የተናገሩት።
የዛሬው የእውቅና መድረክ ዋነኛ ዓላማ ለከተማችን ልማትና ብልጽግና በሚደረገው ርብርብ ግዴታቸውን ከመወጣት አንጻር የላቀ አስተዋጽኦ ለነበራቸው ግብር ከፋዮች እውቅና ለመስጠትና ለማበረታታት፣ ሌሎችም ግብር ከፋዮች ከነዚሁ በአርአያነት የሚጠቀሱ ታክስ ከፋዮች በመማር በቀጣይ በተሻለ ሁኔታ የግብር ግዴታቸውን እንዲወጡ ለማስቻልና በታክስ ከፋዮች መካከል አዎንታዊ የውድድር ስሜት እንዲፈጠር ለማስቻል ነው።
በፕሮግራሙ በክብር እንግድነት የታደሙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ለታማኝ ግብር ከፋዮች ምስጋና አቅርበው የመረዳዳትና የመቻቻል እሴቶቻችንን ካበለጸግን ፈተናዎች አይበግሩንም ነው ያሉት።
የምንኖረው ሌሎች ሲኖሩ ነው በማለት ለወገናችሁ ተቀናጅታችሁ ያደረጋችሁትን ጥረት ለአብነት አንስቶ መመልከት ተገቢ ነው ብዬ አምናለሁ። ግብር ከፋይ ማህበረሰብ እንዲሁም መላው ሕዝብ ወገኑን ለማዳንና ለመርዳት በኮቪድ ወረርሽኝ ወቅት ተጠቂ የሆኑ ወገኖች ለመርዳት የተደረገው ርብርብ፣ የህዳሴውን ግድብ የብርሃን ፍንጣቂ እንድናይ ግንባታውን ለማስቀጠል የተደረገው እጅግ አመርቂ ስኬት፣ ለመከላከያ ሰራዊትና ጸጥታ መዋቅሩ የተደረገው ድጋፍ፣ ለተፈናቀሉ ወገኖቻችን አለሁላችሁ ብላችሁና ብለን ቀድሞ በመድረስ ያበረከታችሁት ኢትዮጵያዊ መተሳሰብ የአብሮነት መቆም መገለጫችን ስለሆነ ላበረከታችሁት አስተዋጽኦ ሁሉ እናመሰግናችኋለን።
ሀገርና ወገን ግድ የማይሰጣቸው አጭበርባሪ ግብር ከፋዮችን ማጋለጥ እንደሚገባና እንዲህ አይነት ነጋዴዎች በወገንና ሀገር እድገት ላይ እንቅፋት በመሆናቸው ሊስተካከሉ እንደሚገባም ምክትል ከንቲባው አሳስበዋል።
ከታክስ ከፋዮች መካከል ገቢ ላለመክፈል ለሚጥሩ፣ ለሚሰውሩና ለሚያጭበረብሩ እንደ መንግስት ተቋም ደግሞ ለከተማችን እድገት ብልጽግና የሚያደናቅፉ በተለይም በሌብነት እጃቸውን የሚያስረዝሙ ተቀናጅተንና ተሰናስለን ልናጋልጣቸውና ለሕግ ልናቀርባቸው ይገባል። አስተዳደራችን ለእንደዚህ አይነት ሌቦችና ህገወጦች ለይተን እርምጃ ለመውሰድ ዝግጁ መሆናችንን ስገልጽላችሁ በታላቅ ደስታ ነው።
በ2013 የግብር ዘመን ሊሰበሰብ ከታቀደው 34 ቢሊዮን ብር 39 ቢሊዮን በመሰብሰብ ከፍተኛ ገቢ አግኝቷል። በግብር አሰባሰብ ሂደቱ ታማኝ ለሆኑ ለ299 ግብር ከፋዮች እውቅና መሰጠቱንና ከዚህም ውስጥ 78% የሚሆኑት ሴቶች እንደሆኑ ከከተማ አስተዳደሩ ገቢዎች ቢሮ የተገኘው መረጃ ያመለክታል።
የኮንስትራክሽን ግብዓቶች ዋጋ መናርን በዘላቂነት ለመፍታት የሀገር ውስጥ የማምረት አቅምን ማጎልበት እንደሚገባ የኢትዮጵያ ኮንስትራክሽን ባለስልጣን አስታወቀ። ባለስልጣኑ በዘርፉ ባሉ ችግሮች ዙሪያ ከባለድርሻ አካላት ጋር በደሴ ከተማ መክሯል። ቤተል መኮንን ተጨማሪ አላት።
የኢትዮጵያ ኮንስትራክሽን ባለስልጣን ግንባታ ለሀገር አለኝታ በሚል መሪ ሀሳብ ከባለድርሻ አካላት ጋር በደሴ ከተማ የምክክር መድረክ አካሂዷል። ተቋሙ በአዋጅ ተቋቁሞ በኮንስትራክሽን ዘርፍ ላይ የሚታዩ ተግዳሮቶችን በመለየት በሀገራችን በፍጥነት እያደገ ያለውን የግንባታ ሂደት ለመቆጣጠርና መሰረት ለማስያዝ እየሰራ ሲሆን፣ በውይይቱ ላይ ተሳታፊ የሆኑት ባለሙያዎችም በኮንስትራክሽን ዙሪያ ላይ ሀገራዊ ምክክር መደረጉ ፋይዳው የላቀ መሆኑን አንስተዋል።
ይሄ የምክክሩ መድረክ ለእኔ እንደኔ አንደኛ የልምድ ልውውጥ ያደርጋል። ሁለተኛ ለአገሪቷም ጥሩ የልማታዊ ስራዎች እንዲሰሩ ይረዳል። ሌላው ምንድነው፣ በዚህኛው በኮንስትራክሽን or በግንባታ ላይ ያሉትን ችግሮች፣ መፍትሄዎች፣ የልምድ ልውውጥ ለማድረግ ከፍተኛ ጠቀሜታ አለው።
ብዙ ችግሮች አሉ። እነዚህ ችግሮች በአንድ ጀንበር የመጡ ሳይሆን ሳይፈቱ ተንከባሎ backlog የሆኑ ናቸው። ከለውጥ ወዲህ ደግሞ የመጡት ኮንስትራክሽን እነዚህ ችግሮች ለመፍታት የመፍትሄ አቅጣጫዎች ላይ እየተወያየን እንገኛለን። እነዚህ መፍትሄ አቅጣጫዎች ደግሞ በተለምዶ ሳይሆን በምርምርና በጥናት ዩኒቨርሲቲዎቹን የተለያዩ consultants ኦች ያማከለ እና የተሳተፉበት ጥናቶችም እየቀረቡ የተወያየንበት ነው ያለ ነው ማለት ነው። አሁን ላይ
በውይይቱ ላይ ከተነሱ መሰረታዊ ጥያቄዎች ቀዳሚው የኮንስትራክሽን ግብዓቶች ዋጋ መናር ሲሆን፣ ይህን ችግር በዘላቂነት ለመቅረፍ የሀገር ውስጥ የማምረት አቅምን ማሳደግ ሁነኛ መፍትሄ መሆኑን የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ ገልጸዋል።
ከውጭ የሚመጡትን እና import የምናደርጋቸውን የውጭ የዋጋ ጭማሪ በሀገር ውስጥ ምርት መተካት የሚል አሁን strongly ልንሰራበት በተለይ በተከታታይ የሚቀጥሉ ዓመታት እዛ ላይ ይሰራል። ሴክተሩ እንደምታዩት ከባህሪው ብዙ ተዋናይ ያለበት ነው። ብዙ ካፒታል ይሽከረከራል። ብዙ ተዋናይ ያለበት ዓለም አቀፍ የሆነ ባህሪ አለው። ሌብነት የሚታይበት ሴክተር እንደሆነ ይታወቃል። ግን ሌሎቹ በስርዓት ነው የሚቆጣጠሩት።
የኢትዮጵያ ኮንስትራክሽን ባለስልጣን የኮንስትራክሽን ፕሮጀክቶች በተገቢው ወጪ፣ ጊዜና ጥራት መፈጸማቸውን በመቆጣጠር ተወዳዳሪ የኮንስትራክሽን ኢንዱስትሪ ለመፍጠር እንደሚሰራም አስታውቋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ ካናዳ የነዳጅ ዘይትና የተፈጥሮ ጋዝ ምርቷን ለማሳደግ እየሰራች መሆኑን የሀገሪቱ የተፈጥሮ ሀብት ሚኒስቴር አስታወቀ። በሩሲያና በዩክሬን መካከል በተፈጠረው ግጭት ምክንያት እየታየ ያለውን የኃይል አቅርቦት ችግር ለመቀነስ ሀገሪቱ ምርቱ እንዲጨምር በትኩረት የምትሰራ መሆኑን ሚኒስቴሩ ገልጿል። ዘገባው የቢቢሲና የአልጀዚራ ነው። ማማነሽ ገኔ ታቀርበዋለች።
በሩሲያና በዩክሬን መካከል በተፈጠረው ግጭት ምክንያት የሩሲያን ኃይል ያዳክማሉ ብለው ያሰቧቸውን ማዕቀቦች ሁሉ ያለ ገደብ እየጣሉ ናቸው ምዕራባውያንና የባይደን አስተዳደር። ለአብነትም የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ የተፈጥሮ ጋዝና ነዳጅ ዘይት ወደ ሀገሪቱ እንዳይገባ ከልክሏል። የአውሮፓ ህብረት አባል ሀገራትም በከፍተኛ ሁኔታ ከሩሲያ የሚያስገቡትን የነዳጅ ዘይትና የተፈጥሮ ጋዝ ላይ ገደብ ለማስቀመጥ ምክክር እያደረጉ ናቸው ተብሏል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሩሲያ ወዳጅ ያልሆኑ ሀገራት የሞስኮን የነዳጅ ዘይት የሚገዙት በሀገሪቱ የመገበያያ ገንዘብ ሩቢል መሆኑን መግለጻቸውም የሚታወስ ነው። ይህም ለምዕራባውያን ሌላኛው ፈተና ሆኗል። ታዲያ የአውሮፓ ህብረት አባል ሀገራት በልዩ ስብሰባቸው በሩሲያ ካለን የኃይል አቅርቦት ጥገኝነት ለመላቀቅ የሀገራትን እገዛ እንፈልጋለን ብለው ነበር። ይህን ተከትሎም ካናዳ የተፈጥሮ ጋዝና የነዳጅ ዘይት ምርቷን ለማሳደግ እንደምትሰራ በመግለጽ ፈጣን ምላሽ ሰጥታለች ሲል የሀገሪቱ የተፈጥሮ ሀብት ሚኒስቴር ጆናታን ዊልክሰን ገልጿል።
We recognize that replacing Russian oil and gas in the short term is going to be important.
እኛ የምናሳውቀው የሩሲያን የነዳጅ ዘይትና የተፈጥሮ ጋዝ መተካት እንደምንችል ነው በአጭር ጊዜ ውስጥ።
Canada can play perhaps a modest role in that.
እናም ለካናዳ በጣም ጠቃሚ ነው።
Is going to be important. Canada.
በሩሲያ ላይ ጥገኛ እያደረገን ያለውን የኃይል አቅርቦት በሀገር ምርት ለመተካት በሚደረገው ተግባራዊ እንቅስቃሴም ሀገሪቱ ወደ ውጭ ከምትልከው በቀን 4 ሚሊዮን የነዳጅ ዘይት በተጨማሪ በቀን 200,000 በርሜል ዘይት ለመሸጥ እየሰራች መሆኑን የሀገሪቱ የተፈጥሮ ሀብት ሚኒስቴር አስታውቋል ሲል አልጀዚራ በዘገባው አመላክቷል። በቀን ተጨማሪ 100,000 በርሜል የተፈጥሮ ጋዝ ለመላክም እቅድ ተይዟል ተብሏል። በዚህም በኃይል አቅርቦቱ የ5% እድገት ይመዘገባል ብሏል ሚኒስትሩ። ሀገሪቱ የሩሲያን የኃይል አቅርቦት ለመተካት እየሰራች ቢሆንም በቀን 11 ሚሊዮን በርሜል የሚጠጋ የነዳጅ ዘይት ከምታመርተው ሩሲያ ጋር ለመወዳደር ግን አዳጋች እንደሚያደርጋት ተመላክቷል። ካናዳ ዓለም አቀፋዊ የኃይል አቅርቦት ችግርን ለማርገብ የነዳጅ ዘይት፣ የተፈጥሮ ጋዝና የዩራኒየም ምርት ለማሳደግ በትኩረት እንደምትሰራ ተመላክቷል። ይሁን እንጂ ካናዳ ወደ ውጭ በምትልከው የነዳጅ ዘይት ምርት ላይ የነዳጅ ዘይት ማስተላለፊያ ቱቦ ውስንነት እንደሚገድባት ተገልጿል። አልጀዚራና ቢቢሲ የዘገባ ምንጮቻችን ናቸው።